ሰላም ሰላም ውድ የዜድ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ወደ farm ነው የምንሄደው። በካናዳ እንዴት እንደሚሆን እርድ እንዴት እንደሚካሄድ አሳያችኋለሁ። በጣም ደስ ይላል ብለውኛል። እኔ የመጀመሪያ ጊዜ ነው። ምን እንደሚመስል እንግዲህ አብረን እናየዋለን።
What? Yeah. Social media, I like it.
Your regular job is a teacher, right?
Yeah.
በካናዳ farm ይህንን ይመስላል። እዩት። አዙሬ ላሳያችሁ። ይሄ የምታዩት መምህር ነው። ዩኒቨርሲቲ ውስጥ አስተማሪ ነው። በትርፍ ሰዓቱ ደግሞ እንደዚህ በሬዎችን ይገላል ማለት ነው። እንዴት እንደሚካሄድ እርዱ እናያለን። እንደ ኢትዮጵያ ይመስላችኋል የሚታረደው? እኔ እንደዛ ጠብቄ ነበረ፣ ግን አይደለም። በጥይት ነው የሚመቱት እና እንዴት አድርገው እንደሚያስተካክሏቸው ከመጀመሪያው ጀምሮ ያለውን አሳያችኋለሁ።
Oh my God. እኔ አላየሁም። Guys፣ በጣም ነው የሚያስፈራው። ይኸውላችሁ እንደዚህ ነው የሚገለው። Okay.
እዚህ ሀገር እንትን አይሉም፣ መታገል ስለማይፈልጉ።
በስመ አብ፣ በጣም ነው ግን የሚያስፈራው።
እዚህ ጋር ነው የሚመታው። እንትን ላይ መስቀሉ እዚህ ላይ ነው።
ደግሞ ገራሚ አላሚ ነው።
እነዚህ ፍቃድ እኮ አግኝተው እኮ ነው። ከዛ ውጭ በታሪክ አይችሉም።
Oh my
አሁን በክሬን ያንሳውና ይኸውልሽ፣ ያው ክሬን ያመጣ፣ ከዛ ደሙ እንዲፈስ ወደ ላይ ይዘቀዝቀዋል።
Okay፣ እያያችሁ ነው። በዚህ ላይ ያነሱት ነው። በጣም
ሂውጅ ናቸው።
ሰላም፣ እንዴት ነሽ? እዩት guys እንዴት እንደሚያነሳው ትራክተሩ። Oh my God፣ ሲያሳዝን በሬ። ደሙን እዩት እንዴት እንደሚያወጣ። Oh my God። በስመ አብ። Guys፣ እያያችሁት ነው። ጥይቱ ይሄ ነው። በዚህ ነው የገደለው። ደሙ እንዳለ የለም። አይገርምም?
The hair off your arm when you get here, right?
ኧረ ለምን ይሄንን እኛ ኮርስ አንወስድም ታዲያ? Yeah.
We need to take a certificate with you.
አሜሪካ እኮ አበሾች አሉ እንደዚህ የሚያዘጋጁ።
What is the qualification?
It's a certificate. You just have to have high school. Just don't cut through the hair.
Okay.
Don't cut your hair. Yeah, over here, here.
አየህ ሱሩን እንዴት እንዳላገ።
So you get a certificate in the end. That's what Taylor just got.
ቆዳውን ግን አይጠቀሙትም።
8 months.
ይጥሉታል።
አይ አይጠቅም። እዚህ ግን አሉ መጥተው የሚወስዱ ይሄን የሚበሉ።
ቆዳ የሚበላ።
መጥተው አሉ እዚህ ቤት የሚመጡ የሆኑ እዚህ ቤት ምናምን ናቸው። መጥተው ሲወስዱ እኮ ያሳይሻል።
የምርን?
ይሄን ወስደው እኛ እንጥለዋለን።
የሆነ decor ሊሰሩበት እንዳይሆን።
ነው እነሱ እግዚአብሔር
ይበላል።
የሚጣለውን ነገር ለቃቅመው የሚሄዱ አሉ። አንበላም እኛ፣ እውነት ነው።
ቆዳ በስመ አብ። በጥይት ገደለው። በስመ አብ፣ ሳይራራለት።
እሺ ብሎ ቢላ አይሰጥሽም እኮ።
Okay።
ለእኔ ብቻ ነው።
እና በእንጀራው ልገባ ነው።
ይበላሽበታል፣ ይበላሽበታል። እጅን ቢላው ከባድ ነው።
እጅን በስመ አብ፣ ቢላው ሲያስፈራ።
ጉዞ አገር ቤት አታውቂም?
ይጠጣል። አራቅ አለ።
ወግ የሀገራችንን ባህሉን ወጉን ስርዓቱን ላለመርሳት።
ያ በጣም ደስ ይላል። አልተለመደም ማለት ብዙዎቹ እንደዛ ያደርጋሉ።
የአሜሪካን ይደረጋል። ካናዳ እዚህ ባለንበት ካልጋሪ ላይ ብዙም አልነበረም። ዓመት የኛ group እየተሰባሰብን።
Yeah, በጣም ደስ ይላል። ስጋው ራሱ ደስ ይላል። Fresh ስጋ እንደዚህ ማግኘት ፍቅራችሁ የሚያስቀናል።
እጅግ በጣም የሀገር ቤት ነው። የሀገር ቤት ነው። Organic ከብት አንቲባዮቲክ ያልተወጉ ምናምን አመጋገባቸው ላይ ብዙ ያሉ።
በጣም።
እኛ company እንግዲህ ብዙ ጊዜ የምንሰራቸው target ላይ አንቲባዮቲክ የሚወስዱ ከብቶች ነው። ይሄ ግን organic ነው።
Organic ነው።
ንጹህ ነገር የተመገቡ የሀገር ቤት አይነት ስጋ ነው እንግዲህ ስታየው።
በጣም ደስ ይላል። በጣም ደስ ይላል። ፍቅራቸው ራሱ በቃ እንዴት እንደሚጎራረሱ ምናምን ያስቀናል። ከዚህ በኋላ አንቀርም።
እንደውም ዛሬ አልተጎራረስንም።
ኧረ ተጎራረስ።
ኧረ አልተጎራረስንም በእውነት።
በነገራችን ላይ dread ኡን በጣም ነው የምወድለት።
Thank you so much።
በጣም።
ኧረ ምንም ችግር የለም። መቼ ገና ገና ነን እኮ፣ ገና እናያለን።
ቸውን እዩ እንዴት እንደሚጎራረሱ እርስ በራስ ይተሳሰባሉ። እንደዚሁ ነው። ዘይት ነው ጨምራችሁበታል? ዘይት ወይስ?
ራሷ ሞት ነው።
Oh my God፣ ቅባቱ የሚገርም ነው። ይመራል። ኧረ
በምላስሽ በእጅሽ በጣትሽ።
በስመ አብ ወወልድ።
አትፍሪው። እኛ እንትን እያለሁ አይደል? ይኸው እኔ
Guys፣ አሞት ቀምሼ እንዴት እንደሚመር እዩት። በስላሴ ዘይት ነው የሚመስለው ሁላ ማለት ነው። በጣም ነው የሚመራው። ስማ፣ በጣም ነው የሚመራው። አዋዜ በጣም ያላችሁ ፍቅር ያለበት ከተማ ነው።
Right? Yeah. Social media, I like it.
Your regular job is a teacher, right?
Yeah.
Which school is it?
At the college.
The college, right?
Yeah.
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 It's a part-time job, this one, right?
Oh, this is part time.
Yeah. Same for me, this one. Hey, my friend.
Yeah.
I like it.
Thank you.
You're welcome.
አባቱ ቅርጫ አከፋፋይ ነው። No፣ ከምሬ ነው። ቅርጫ ቤት እኛ ቤት ከብቶች አሉ ነው ሲጀመር። ከዛ father እንዲህ ክስት ካለች ማለት ነው አቦ ፊት ጋ ይላል ድሬዳዋ።
በስመ አብ ያልኩህ ብቻህን ነው እያስክ ያለው።
ኤፍሬም ያንን ቆይ አንቺን መደብ እንድታይ ፈልጌ ነው።
እሺ።
ማሚ አንቺ
እንጃ ማንበብ የኛስ?
ስማ።
እዚህ ደግሞ
እዚህ ጋር አንድ አለ።
አበበ።
ስማ።
ወዴ።
ወንድዬ።
የታል አንደኛው መደብ?
ወዴ።
ሌላ አንድ አባቢና ማን ነው?
ወንድዬ ነው አበበ።
ወንድዬ።
ጻፊ ጻፊ።
ወንድዬ።
ጎንደር የታለ?
ይሄ ነው የኛ።
አባቢና ወንድዬ የሚለው የታል?
ይሄ ነው የኛ ስጋ በስተመጨረሻ።
ለዩቲዩብ ብቻ የመጣ።
እዚህ ጋር የምታዩቸው ደግሞ ፊሊጲኖች ናቸው። ይሄ ቆዳውን ጭንቅላቱ ምናምን ወስደው ይጠብሱትና ቆዳውን አቃጥለው ከዛ ለምግብነት ይጠቀሙታል ማለት ነው። ይኸውላችሁ የሚጣል ነገር የለም እዚህ ከቆዳ ጀምሮ እግሩንም ቆዳውንም ይሄንንም እንደዚህ ወስደው ይሰሩታል።
እህል የሚቀመጥበት ጎተራ።
በጣም ነው የገረመኝ ማለት ነው።
አገር ቤት የምታውቁት ታውቁታላችሁ።
አሁን ወደ ይዣችሁ ልሂድና እዛ farm ውስጥ ደግሞ ፈረሶችም አሉ።
እዚህ ደግሞ በእንደዚህ አይነት መንገድ ነው ጎተራው የሚዘጋጀው
ምን እንደሚመስል ደግሞ እሱን በትንሹ ላሳያችሁ ማለት ነው።
ይህንን ይመስላል ጎተራው። በዚህ ነው የሚያርሰው። እዚህ ውስጥ ነው የሚያከማቹት እህላቸው ምናምን ማለት ነው። ልክ ኢትዮጵያ እንዳለው ነው፣ ተመሳሳይ ነገር ነው። ልክ አገር ቤት እንደምናየው ማለት ነው። እና እኔ ደግሞ ገጠርን በደንብ ስለማላውቅ ኢትዮጵያ ውስጥ እዚህ በደንብ አየሁት እና በጣም ደስ ብሎኛል ይህን chance ስላገኘሁ እውነት። እርሻ በጣም ነው ደስ የሚለው ስፋቱ። የካናዳ እርሻ ይህንን ይመስላል።
ይሄ አንድ ገበሬ እንግዲህ የካናዳ ገበሬ መንደር ነው።
በእውነት የአንድ ሰው በጣም ባለሀብት
የአንድ ሰው ነው። ይሄ መጋዘኑ ነው።
በስመ አብ፣ እያያችሁት ነው መጋዘኑ ምን እንደሚያካክል። ፈረሶቹ ከዶሮ ጀምሮ ነው ያለው። የሚገርም ደግሞ የተማሩትም እዚህ ሀገር ዝቅ ብለው ደግሞ part time ይሰራሉ። የሚገርም ነው።
በዛም ነው ያደጉት። ስለማይኖር
በቃ ፈረስ እኔ ነኝ የማበላ። በቃ አገር ቤት የኢትዮጵያ አገር ቤት ሽታው ምናምኑ ሳሩ የምታዩት ደስ ሲል እና ፈረሶቹ በዚህ ነው እየመጣላቸው ሳር የሚበሉት ማለት ነው። ይህ ምግብ ማቅረቢያቸው ነው። የምታምር እንደዚህ ሳር ነው የሚበሉት። የሚገርም ነው። ከዚህ በኋላ ሁሌ ነው በቃ የምንመጣ በታረደ ቁጥር በሬ። አዩት። ወይኔ ከለሩ ሲያምር።
ለዛሬ የነበረን ቆይታ ይሄንን ይመስላል። በጣም ደስ የሚል ቀን ነው አሳልፈን የመጣ ነው። ለእኔ የመጀመሪያዬ ነው እንደነገርኳችሁ። በጣም በጣም ደስ ይላል ያለው ነገር ማለት ነው። ድባቡ በቃ ልክ አገር ቤት ባህልን ልክ እንደዛው ነው። በቃ ስሜቱ በጣም ተመሳሳይ ነው እና ያለው ceremony ው ምናምኑ ቡናው ምናምን በቃ በጣም ደስ የሚል ነው። ያላቸው ፍቅር ደግሞ በጣም የሚያስቀና ነው። በጣም ነው ደስ የሚሉት። በዚህ አጋጣሚ እነሱንም ላመሰግናቸው እወዳለሁ። በጣም ደስ የሚል ቀን ነው እንዳሳልፍ ያገዙኝ ማለት ነው። እንግዲህ subscribe፣ share፣ like እያደረጋችሁ አበረታቱኝ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። በጣም አመሰግናለሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ ይሁን። እንግዲህ ጉዞ ወደ ቤታችን። ሰላም ሁኑልኝ።